ጌታ የተመሰገነ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። በያዝነው መርሃ ግብር መሰረት በተለይ የጌታ ስራ እንዲቀጥል፣ ወንጌል እንዲቀጥል ካለን ጉጉት፣ ቀጣዩ ትውልድ እግዚአብሔርን እያመለከ እንዲኖር ከመፈለጋችን፣ ዝም ብሎ በባዶ ከመፈለግ ይልቅ የሚቀጥለው ትውልድ እግዚአብሔርን የሚያመልክ እንዲሆን የሚያደርገው የእግዚአብሔርን ስራ የሚሰሩ፣ እግዚአብሔርን ስም በምድሪቱ ላይ እንዲቀጥል የሚያደርጉ ሰዎች ያስፈልጉታል። ታውቃላችሁ፣ በፉከራ እግዚአብሔር ከኛ ጋር ነው ብሎ፣ እኛ የእግዚአብሔር ነን ብሎ መፎከር ትርጉም የለውም። ለእስራኤልም ቤት አልሆናትም፣ ለኢየሩሳሌም አልሆናትም። ምክንያቱም በጣም እግዚአብሔር የነሱ ነው፣ ታቦቱ የነሱ ነው፣ ኪዳኑ የነሱ ነው። በኃጢአታቸውና በበደላቸው በተጎናጽፈው በዛ ችግር ውስጥ በኖሩ ጊዜ ተዉ እየተባሉ እግዚአብሔር በተደጋጋሚ የተናገራቸውን ባልሰሙ ጊዜ በባቢሎናውያን ፈራርሰው ምድራቸው ትርምስምሷ ወጥቶ ተማርከው እነሱም ካህናቶቻቸውም ተገድለው የነበራቸው ነገር ሁሉ ተግዞ ወደ ባቢሎን እንደሄደ መጽሐፍ ቅዱስ ያስተምረናል። የሚገርመው ነገር እንደዛ ሀገራቸው ይፈራርስ እንጂ ዘሩ ግን የነበረባቸው ወጣቶች ነበሩ። በባቢሎን ምድር ታስታውሳላችሁ፣ ሲድራቅ፣ ሚሳቅ፣ አብድናጎል፣ ዳንኤል የሚባሉ ሰዎች እንዴት አድርገው እግዚአብሔርን በባዕድ ምድር እንዳስጠሩት፣ የሲድራቅ የሚሳቅ የአብድናጎን አምላክ ብለው እዛ ያሉ አሕዛብ ነገስታት እስኪያከብሩት ድረስ የነሱ አምላክ እንዲመለክ ያደረጉት ታማኝ ወጣቶች ስለነበሩ ነው። በሄዱበት ስፍራ እግዚአብሔር ስሙ እንዲከበር፣ እግዚአብሔር እንዲፈራ፣ እግዚአብሔርን ሰዎች እንዲያደንቁት፣ ከእግዚአብሔር ጋር ሰዎች እንዲገናኙ ምክንያት ስለሆኑ ነው። ምክንያት የሆኑት ደግሞ ነፍሳቸውን ለጌታ አሳልፈው በመስጠት፣ ለመከራ አሳልፈው በመስጠት ከእውነት ጋር ስለቆሙ ነው። የእነሱን አምላክ ማያመልክ ሰው ቤቱ የጉድፍ መጣያ ይደረግ እስኪባል ድረስ በጽድቅ ቆመው አንሰግድም ብለው ለወርቅ ምስል እግዚአብሔር አምላካቸውን በባዕድ ምድር እንዳስጠሩት ዛሬም ይሄ ትውልድ በዚህ ምድር እግዚአብሔር አምላክ ነው ብሎ የሚጠሩ ሰዎች እንዲኖሩ ማድረግ ይቻላል። እሱን የሚያደርጉ ሰዎች ግን ታማኝ ሰዎች፣ ታማኝ አገልጋዮች፣ የእግዚአብሔርን ስራ በሄዱበት ስፍራ፣ በተሰማሩበት ቦታ፣ በሚኖሩበት ሀገር የእግዚአብሔርን ስም ለማስጠራት የቆረጡ ጀግና ሰዎች ሲኖሩ ነው። ለዚህ ነው ባለፈው ሳምንት እየተናገርኩ ነበረ። የእግዚአብሔርን ስራ፣ የጌታን ስራ እንድንሰራ የጌታ ስራ ምንድን ነው ያልሆነው የሚለውን ነገር አንስተናል። የጌታ ስራ ለእንጀራ ብለን የምንሰራው አይደለም። አሁን ይሄ ትውልድ የተመታ ትውልድ ቤተ ክርስቲያን ሲመጣ የሌለ ነገር ይዞ፣ ኪሱን ይዞ፣ ሆዱን ይዞ፣ ምናምን ይዞ ነው የመጣው። በጣም የሚገርማችሁ እንደዚህ አይደለም እግዚአብሔር የሚመለከው። ቁማርተኛ ትውልድ፣ betting ቤትና church በጣም ተምታቶበት ቁማር የሚጫወት ትውልድ። እግዚአብሔር በጣም ትልቅ አምላክ። እግዚአብሔር ቤት ሲመጣ ለቁማር አይመጣ። እግዚአብሔር ቤት ሲመጣ እግዚአብሔር ራሱ ነው የሚፈለገው። እና እግዚአብሔርን ስራም ሲታሰብ ለጥቅም፣ ለትርፍ፣ ለመኖር፣ እንጀራ ለመብላት የምንሰራው አይደለም። እግዚአብሔርን ስራ የምንሰራው ስለ ኖርን የምንሰራው ስራ ነው። ስለዚህ ምንድን ነው ያልሆነው ብለናል? የእንጀራ አይደለም። ሴትየዋ እንዳሉት ማለት ልጃቸው ተመርቆ ትምህርት ቤት ስራ ጠፋ። ከዛ አንዱን አገልጋይ ያገኙትና እኔ የምልህ እንዲያው እንደው ቢጠፋ ቢጠፋ ወንጌላዊነት ይጠፋል፣ እናንተ ጋር ስራ ፈልግለት እስቲ ያሉ አሉ። አየህ ሴትየዋ እንግዲህ ሰፈር ውስጥ እንኳን ማማ ያላቸውን አስተሳሰብ ተመልከት። ቢጠፋ ቢጠፋ ወንጌላዊነት ይጠፋል ይላሉ። ቢጠፋ ቢጠፋ የሚሰራ ስራ አይደለም ወንድሜ፣ በጣም ዋና ስራ ነው። በምድር ላይ ከኖርን የምንሰራው፣ ለዛውም ከታደልን እጣ ነው፣ እድል ነው። ከዚህ የእግዚአብሔርን ስራ እንዴት እንስራ፣ የእግዚአብሔር ስራ ምንድን ነው ያልሆነው ብለን ለእንጀራ ብለን የምንሰራው፣ ሰዎች ስላዘዙን የምንሰራው፣ ለሰዎች ብለን የምንሰራው፣ ሰዎች ያስቀመጡልን ለማድረግ ብለን የምንሰራው፣ መርሃ ግብር ለማሟላት ሮብ፣ ቅዳሜ፣ እሁድ እያለን የ church የሆነ ፕሮግራም ለማሟላት የሚሰራም አይደለም፣ አይደለም። እሱ ብዬ ተናግሬያለሁ። የእግዚአብሔር ስራን የሚሰራው በጌታ በኢየሱስ ክርስቶስ አምኖ የዳነ፣ ምሕረቱን የተቀበለ፣ የእግዚአብሔር ፍቅር ውስጡ የገባ፣ ደስ ያለው ሰው በእግዚአብሔር ፊት በተቀበለው ጸጋ እግዚአብሔር የሰጠውን እድል ተጠቅሞ በዛ ደስታ፣ በተቀበለው ደስታ፣ በተቀበለው ምሕረት ሐሴት ከማድረጉ የተነሳ የተሰጠችውን መክሊት በመንፈስ ከተረዳ በኋላ በደስታ የሚሰጠው service ነው አገልግሎት። አገልግሎት የዳነ ሰው የሚሰጠው ስራ ነው። የዘላለም ሕይወት ያገኘ ሰው እግዚአብሔር ያሳየ። የ6 ወር አላልኩም እኮ፣ የ60 ዓመት አላልኩም እኮ። የዘላለም ሕይወት ያገኘ ሰው፣ የእግዚአብሔርን ምሕረት የተቀበለ ሰው፣ ደስ የተሰኘ ሰው፣ በእግዚአብሔር ምሕረትና በጸጋው ሐሴት ያደረገ ሰው፣ በጌታ ፊት ደስታ ወደር ያጣ ሰው፣ በደስታ ፍንድቅድቅ ያለ ሰው፣ ከዛ እግዚአብሔር በሰጠው ጸጋ በዚህ ፍቅር ተነሳሽነት ከውስጡ እግዚአብሔር ያስቀመጠውን ነገር ይዞ የሚሰጠው service ነው። ያቅሙን ጌታን ደስ ለማሰኘት የሚሰራው ስራ ነው። ድነናል። የዳነ ሰው የሚሰራው። ስለዚህ በእግዚአብሔር ጸጋ በምሕረቱ እንጂ አገልግሎት የማንነታችን ውጤት አይደለም።
በጣም ጎበዝ ስለሆንን የምንሰጠው service አይደለም፣ አይደለም። ጸጋ ነው። እስቲ ጸጋ ነው በለው። በቃ ይሄ ሲገባን ጊዜያችንን፣ ባለፈው ነግሬያችኋለሁ፣ ጉልበታችንን፣ እውቀታችንን፣ አለን የምንለውን talent ደምረነው ለሰማይ አምላክ ለእግዚአብሔር ስራ አውለነው የምናልፍበት አገልግሎት እሱ። የዳነ ሰው ደስ ስላለው፣ ጌታ ስለተቀበለ ያገኘውን ከዛ ከፍቅር ውስጥ ተነስቶ የሚሰጠው service። ወገኖቼ፣ ሳትድን ነው ሴትዮዋ ሽቶ አምጥታ የሰበረችው። አንድ ሽቶ ሰብራ 100 ለመቀበል አይደለም የመጣችው። ገበያ መካከል የሰጣት ፍቅር፣ የሰጣት approach ኡ በጣም ገረማት። ማንም እንደዚህ አያዋራትም። ሴተኛ አዳሪ ናት። እሷን እንደዚህ approach አያረጋትም ማንም ሰው። ኢየሱስን ለየት የሚያደርገው ሰው ድኖ አይደለም approach የሚያደርገው፣ ሳይድን ራሱ approach ያደርገዋል። ታስታውሳላችሁ ዮሐንስ ወንጌል ምዕራፍ 4 ላይ ያለችው ሴትዮ ስድስት ባል ነው ያላት። እሷን ሴትዮ መጥቶ እንዴት እንደሚያወራት፣ አይ ውሃ ጠጪኝ እስቲ፣ እንዴት conversation ኣቸው ስታይ የእሱ church ውስጥ ዲያቆን ነው የምትመስለው እኮ። የዳነች ነው፣ አልዳነችም እኮ ሴትዮዋ፣ እንዴት እንደሚያወራት። ኢየሱስ ማለት ይሄ ነው። By the way፣ ኃጢአተኛ እቺ ምናምን ብሎ የሚጀምር አይደለም። በፍቅር እንዴት አረፈድሽ፣ እስቲ ውሃ ጠጪኝ ብሎ ሴትዮዋም አልሸሸችውም። አንተ ገርሟት አንተ አይሁዳዊ ነህ አለችው። የዛኔም ነበር ይሄ ዘረኝነት ንፋሱ ነበር። በነገራችን ላይ ድሮም ነበር። አንተ አይሁዳዊ እኔ ሳምራዊ፣ እንዴት ከኔ ውሃ ትለምኛለህ? ምክንያቱም ጠላትነት ስለነበር መካከላቸው፣ ግድግዳ ስለነበር። አይ የሚጠይቅሽ እኮ ማን መሆኑን ብታውቂ ኖሮ አንቺ ነበርሽ የምትለምኚው፣ እሱ ደግሞ ይሰጥሻል። እሱም ይሰጥሽ አላት። አንዴ ትጠጪውና ለዘላለም የምትረኪውበት አለ። ምክንያቱም ኢየሱስ ይዞ የመጣው በእንስራ የምትቀዳው ውሃ አይደል። ገረማትና መቅጃ የለ፣ እንዴት ነው ይሄን የምታወራው? አባቶቻችን እነ ያዕቆብ እንኳን ከዚህ ጉድጓድ ነው የጠጡት። ምንድን ነው የምታወራው አለችው። መቅጃ አልያዝክ፣ ኬት አምጥተህ ነው የምትሰጠን ይህን ውሃ ትለዋለች። አይ እዚህም እዛም የማይሰገድበት ጊዜ ይመጣል አላት። እግዚአብሔር በመንፈስና በእውነት የሚመለክበት ጊዜ ይመጣል አላት። ከዛ በጣም ገረማት ሁኔታው፣ የሆነ የምትገፋው አይደለም ኢየሱስን። እሺ እፈልጋለሁ፣ ውሃውን ስጠኝ አለችው። እፈልጋለሁ፣ ምክንያቱም እንስራዬን ይዤ እዚህ መመላለስ እኔ አስጠልቶኝ፣ አንዴ ተጠጥቶ ለዘላለም የሚያረካ ነው ያልከው? አዎ። አንዴ ተጠጥቶ ለዘላለም የሚያረካ ውሃ የሚፈልግ ሰው አለ ወይ? አያችሁ፣ ክርስትና አንዴ ትጠጣና ለዘላለም ረክተህ የምትኖረው ኑሮ ነው እንጂ በየሳምንቱ የምትጠማው አይደለም። አንዴ ትረካና ለዘላለም ነው የምትኖረው። እስቲ አሜን በሉ። ኢየሱስ አይዋሽም። አንዴ ትጠጪዋለሽ አላት። ደግመሽ አትቀጂም ማለት። አንዴ ጠጥተህ ደግመህ ያልቀዳኸው ነገር ምን አለ እዚህ ሀገር? አንዴ በልተኸው ደግመህ ያልበላኸው ምን አለ? እኔ እህል በልቼ ስጠግብ ድጋሚ የምበላው አይመስለኝም። እንደዚህ ሆኖባችሁ አያውቅም? ብትግብ ብላችሁ በልታችሁ የሚቀጥለው ቀን የምትበሉ ከእህል ጋር የተለያያችሁ እስኪመስላችሁ ድረስ ትጠሉታላችሁ። ግን መልሳችሁ እዛው ራሳችሁን ታገኙ። አንዴ ጠጥተን የረካነው ነገር ምን አለ ዓለም ላይ ወገኖቼ? አንዴ ጠጥተን የረካነው አንድ ብቻ ነው። እሱም ጌታ ኢየሱስ ክርስቶስ ይባላል። ክብር ለእግዚአብሔር ይሁን። አንዴ ጠጥተነው ለዘላለም የምንድንበት ክርስቶስ ኢየሱስ ብቻ። አንዴ ትወስደውና የዘላለም ዋስትና ነው በመንፈስ ቅዱስ ማኅተም የሚደረግብህ። ከዛ በኋላ ከውጪ መቅዳት ታቆምና ከውስጥ የህይወት ውሃ ወንዝ መፍለቅ ይጀምራል። የህይወት ውሃ ወንዝ ነው፣ ከውስጥ የሚፈልቅ ነው። አገልግሎትም ከውስጥ ነው የሚፈልቀው፣ ፍቅሩም ከውስጥ ነው የሚፈልቀው፣ ፈውሱም ከውስጥ ነው የሚፈልቀው፣ ደስታውም ከውስጥ ነው የሚፈልቀው። በሆነ ቁማር ምናምን ይቆማል። በማግኘትና በማጣት ይቆማል። ጎደለ ሞላ መጫወት ታቆማለህ። ምክንያቱም በመንፈስ የሆነ ደስታ ስለሆነ የሚሰጥ፣ በመንፈስ የሆነ ሐሴት ስለሆነ የሚሰጥ፣ በገንዘብ የማይገዛ። ለዚህ ነው ዓለም አያየውም አለ፣ ዓለም አያውቀውም አለ፣ ዓለም ሊቀበለው አይችልም አለ። ስሙ የእውነት መንፈስ ይባላል አለ። የሚኖረው ደግሞ እናንተ ውስጥ ነው አለ። ኢየሱስ እኮ ነው ያለው። በመንፈስ የሆነ ደስታ አንዴ ጠጥተን ለዘላለም የምንረካበት። ከዛስ ባልሽን ጥሪ ሲላት ባል የለኝም አለችው። አምስት ነበሩ አላት። አሁን ነው መገለጥ። አየህ፣ ይሄ አገልግሎት ራሱ የሚሰራው ሰዎችን ለማዳን እንጂ trick አይደለም። Trick፣ ይሄ ትውልድ trick ይፈልጋል። አሁን እኔ ቢላ ምናምን ብጎርስ መቆሚያ የለውም ይሄ ቦታ። ቢላ እንድጎርስ ትጠብቃላችሁ፣ ቤንዚን እንድተፋ እሳት። ሂድና American Got Talent እይ። እሱ እኔ አንዳንዴ ሲደብረኝ እሱን ነው የማየው። በ amazing የሆኑ ታምራቶች ታያለህ። Miracle፣ አስገራሚ ነገር ታያለህ። አሁን ይሄ ትውልድ፣ ይሄ ክፉና አመንዝራ ትውልድ ምልክትን ይሻላል። አሳዩኝ መጀመሪያ ምናምን የሚል ሰው አመንዝራ ነው ይላል መጽሐፍ። ይሄ ብቻ አይደለም፣ ክፉ ነው ይላል። ክፉና አመንዝራ ትውልድ ነው አለ። ምልክት አሳየን፣ ምልክት፣ አንድ ጊዜ ምልክት የምትሉ ከሆነ አመንዝራ ነሽ ወይ ደግሞ ክፉ ነሽ፣ ሌላ አይደላችሁ።
እንደው ጌታን በጣም ለማመን የሆነ ነገር እየፈለጋችሁ አይደለም። ምንዝርናችሁ ነው፣ የምንዝርናችሁ ጥግ ነው። መስቀል ላይ ከሞተው ውጪ ሌላ ምስክር የፈለጋችሁት። መስቀል ላይ ደሙን አፍስሶ ፍቅሩን የገለጠው ከድንግል ማርያም የተወለደው የእግዚአብሔር ልጅ ስጋውን ቆርሶ ደሙን አፍስሶ የዘላለም ሕይወት ሊሰጥ ተንጠልጥሎልህ በሰማይና ምድር በጎልጎታ ተራራ ላይ ተንጠልጥሎ እያየ ምልክት ካልክ አመንዝራ ነህ። አመንዝራ ትውልድ ነው፣ ክፉ ትውልድ ነው አለ። ጨካኝ ትውልድ ነው አለ። ኢየሱስ ላይ አይኑን ጨፍነዋል አለ። መሐረቤን ያያችሁ ሊጫወት ይፈልጋል መጥቶ። ወገኖች የተጠንቀቁ። ክፉና አመንዝራ ትውልድ ምልክት ይሻል። ከዚህ በላይ ምን ምልክት አለ? ከነቢዩ ዮናስ ከተሰራው በቀር ሌላ ምልክት አይሰጣችሁም። ነቢዩ ዮናስ 3 ቀን በአሳ ነባሪ ሆድ ውስጥ አደረ። አለቀ በቃ። ከዚህ በላይ ምልክት የለም። ምልክት አትፈልጉ ወገኖቼ፣ ምልክት አትፈልጉ ብለህ ምልክት ማድረግ ስለማይችሉ ነው ይሉናል። አዎ እኔ አልችልም፣ ምልክት ማድረግ አልችልም። ምልክት ማድረግ የሚችሉ ሰዎች ጋር ሂዱና ምልክት ያርጉላችሁ። በጣም ብዙ ሰዎች አሉ ጎጆ ቤት ምልክት የሚሰጡ። እንደ ሄድክ ልጄ እዚህ ላይ ጭርት ይወጣበታል ይለዋል። ጭርት ይወጣበታል። ድፍን ሰውነቱን አቁስሎ ቁጭ ያደርግልሃል። ሂድ አለ ምልክት የሚሰጡ ሞልተዋል። ቦርሳውን የወሰደው ልጅ አዎ ሰሞኑን ታያለሽ፣ ላይና ወደ ላይና ወደ ታች ብሎ ድፍት ሲል ታያለሽ። ምልክት የሚሰጡ አሉ በየበሰርችው። የኔ ጌታ ምልክት ሳይሆን ህይወት ነው የሚሰጠው። እስቲ አሜን በሉ። ህይወትን ነው የሚሰጠው። አገልግሎት ምንድነው ካላችሁ ከዚህ ፍቅር ውስጥ የሚወጣ ነው። እቺ ሴትዮ ልክ ይሄን ሲነግራት እንስራዬን አትረፍርፈው አይደለም ያለችው፣ ትታው ይላል። እግዚአብሔር ያሳያችሁ ልትቀዳበት የነበረውን ትታው ከተማ ሄደች። ኧረ ጉድ ፈልቷል አለች። ጉድ ፈልቷል። ዘመዶቿን፣ የአካባቢውን ሰው ሰፈሯ ሄዳ አያችሁ፣ ወንጌል ራሱ ሲመሰከር ሰፈር ቤት ነው የሚጀመረው። የማትታወቅበት መገናኛ ሄደ ከምትጮህ ሰፈራችሁ በር ላይ ሄድና ጩህ። ለውጥህን አይተው ሰዎች ማመን አለባቸው ያንተን ለውጥ። ሰዎች የማያውቋችሁ ሰፈር ሄዳችሁ አትጩሁ። ምስክርነት አይደለም። ነክቶኛል ካላችሁ ቤት ሂዱ። እናንተ የምታወሩትን የሚያምኑት እነሱ ናቸው፣ የሚያውቋችሁ እነሱ ናቸው። እንስራዋን ትታ ሰፈር ገባች፣ ከተማ ገባች። ኑ ጉዴን የነገረች ሂዱ እስቲ ሰፈራችሁ ልክ ስታወሩ ሰዎች ይሰሟችኋል። በቃ እሱ ነው ንኪት የሚባለው። አግበስብሳ ትውልድ ይዛለት መጣች። አገልግሎት ከንኪት ውስጥ ነው የሚወጣው። ስንነካ ደግሞ መጀመሪያ የምንሄደው ወደ ቤት ነው። ዞሬ ዞሬ ወደ ቤት ይሄዳሉ። ወደ ቤት ስትሄዱ ሰዎች እናንተን ይቀበላሉ ወይ? የምታወሩት ይሰማል ወይ? ጆሮ ይይዛሉ ወይ? እውነትን እቺ ልጅ እኮ እውነቷን ነው፣ እውነቷን ነው። ይሄ ልጅ እኮ እውነቱን ነው፣ እውነቱን ነው። እንደዚህ አልነበረም። አሁን ይኸውና ለውጡ ቢታይ ነው። በፊት በቃ ጠዋትና ማታ በጥማት ነበር የሚቀጥለው። አሁን ረክቷል። ይሄው እርፍ ብሏል። ድሮ በሊቢያ ነው የምጠፋው፣ በዚህ በሞያሌ ምናምን የሚለው ሰውዬ ይሄው እርፍ አለ። እግዚአብሔር ይመስገን። ራሴን አጠፋለሁ እያለ ገመድ እየያዘ ሲወጣ እግሩን እየተያዘ የሚጎተትና የሚወርድ ሰውዬ ገመድ መዝለል ሲጀምር ለውጡ በዛው ይታያል። በረኪና ነው መጠጣው የሚለው ሰውዬ በበረኪና ሸሚዝ የሚያጠብ ሲጀምር በቃ ለውጡ በየጊዜው ስጋት ሆነ። ቤተሰብ ቁጭ ብሎ እየጠበቀ አንተ አሁን ምንን የተለወጠ ስጋት። አገልግሎት ከሱ ውስጥ ነው የሚወጣው። ስለዚህ ያለንን ነገር ሁሉ ሰብሰብ አድርገን ለእግዚአብሔር ስራ እናወጣዋለን። ለእግዚአብሔር ስራ ሁሉንም ነገር አመቻችተን አያይዘ ነው እግዚአብሔር አለ እንዲባል ነው የምንሰራበት። እግዚአብሔር ይርዳ። ሁለተኛ ቆሮንቶስ 4:1 አንድ ጥቅስ ላንብብላችሁ። ስለዚህ ምክንያት ምሕረት እንደተሰጠን መጠን ይህ አገልግሎት ስላለን አንታክትም ይላል። ስለዚህ አገልግሎት ያገኘነው በምህረት ምክንያት ነው። ችሎታ ሳይሆን አገልግሎት ምህረት ነው፣ ጸጋ ነው። እኔ ጸጋ የበዛለት ቸሬ ብዬ ስመጣ ችሎታ አይደለም ይዤ የመጣሁት፣ እዚህ ጋር ጸጋ ነው፣ የእግዚአብሔር ጸጋ። እንዴት ትችለዋለህ? ይሄ ሁሉ ሰው አትበላም፣ ይሄ ሁሉ ጸጋው፣ የእግዚአብሔር ጸጋ አያልቅብህም ይሉኛል። የእግዚአብሔር ጸጋ አልገባውም ሰው። እኔ እጄ የሰካሁት ሶኬቱን ቀራንዮ ነው። እዛ ከሰካ አያልቅም። አሜን አትሉ? አያልቅም። ጸጋ ነው። ከዛ ነው ከኢትዮጵያ መብራት ኃይል ወይም ውሃ ልማት አይደለም የሰካ ነው። እነሱ አያስተማምኑ። በሳምንት አንዴ ነው እኛ ሰፈር የሚሰጡ። እናንተ ሰፈር እንዴት ነው? እኛ ሰፈር አንዳንዴ ይዘላሉ፣ 2 ሳምንትም ሊያደርጉት ይችላል። ይሄ ግን ሁል ጊዜ ነው፣ ፏፏቴ ነው። አሜን። ምህረትን ነው እንደተቀበልን የተሰጠን መጠን በተሰጠ ምህረት። እግዚአብሔር ምህረት የተቀበለ ሰው አለ? ምህረት የተደረገለት እዚህ ቤት መቼም ምህረት ያልተደረገ ምህረት ተደርጎላችኋል። By the way ካላወቃችሁ እኔ እነግራችኋለሁ። እግዚአብሔር ምህረት አድርጎላችኋል።
በበደላችሁ በኃጢአታችሁ ሙታን ነበራችሁ አይደል? አዎ። የእናንተን ሞት ኢየሱስ ክርስቶስ ወሰደው። የእግዚአብሔር ቁጣ ነበረባችኋል። የእግዚአብሔር ቁጣውን በሙሉ ኢየሱስ ላይ አድርጎታል። እናንተ ላይ የነበረ ግርፋት፣ የምትገረፉበት የምትቀጡበት መዓት ውንብድና ነበር። እሱን ሁሉ ኢየሱስ ተገርፎት። እናንተ ልትታመሙት የሚገባ ህመም ነበር፣ እሱ ታሞት። ምን ነው ሲባል የራሱን ጸጋ ሰጣቸው፣ ምሕረት አደረገላቸውና እሱ ተገረፈ። እግዚአብሔር እኮ ግርፋቱን እኮ አላቆመም፣ አልተወውም እኮ ኢየሱስን ስለገረፈው። የኔን ግርፋት እኮ ኢየሱስን እኮ የምወደው ለዚህ ነው። እግዚአብሔር በቃ ምሕረት አድርጌያለሁ ሲል መግረፉን ትቶት አይደለም፣ ኢየሱስን ገርፎት። ምሕረት አድርጌያለሁ ሲል መግደሉን ትቶት አይደለም፣ ኢየሱስን ገድሎት መስቀል ላይ ሞቶ ተቀብያለሁ ምሕረቱን። ይሄ ምሕረት እኔን ይመለከታል የሚል ሰው እስቲ አሜን ይበለኝ። አዎ፣ ይሄ ምሕረት እኔን ይመለከታል። የእግዚአብሔር ምሕረትን የተቀበልን ብዙዎቻችን እኮ 1999 2016 ዓመተ ምን ምህረት ብለን እንጽፋለን። ምህረት እኮ ኢየሱስ እኮ ልደት እኮ ከዚህ ነው የተጀመረው። ልደት ከዚህ ነው የሚጀምረው። ልደቱ ዓመተ ምህረት የጀመረው እዚህ ከክርስቶስ ልደት በኋላ ነው። እንቆጥረዋለን እኮ ምህረቱን፣ ደጁን ከፍቶ ጌታ በቃ ግቡ፣ ይኸው ምህረት ተደርጎላችኋል ግቡ ከተባለ ትጽፈዋለህ እኮ፣ ግን አትገባበት። ግባ እኮ ነው እየተባልክ ያለው። ምንም ስራ የለኝ፣ እሱ ሰርቶልሃል። ምንም የምከፍለው ነገር የለም፣ እሱ ከፍሎልሃል። ግርፋት የለም፣ ተገርፎልሃል። ስቃይ የለም፣ ስቃዩን ወስዶልሃል። ይኸው ምህረት ትጽፈዋለህ፣ ግን አትገባም። ተከፍቷል፣ ግቡ። ዓመተ ምህረት ነው። ይሄ የተከፈተ በር ግን ይዘጋል አንድ ቀን። ከተከፈተ 2016 ዓመት ሆኖታል በእኛ። ድንገት ግን ይደረገማል። ተከፍቷል ምህረት። ኢየሱስ ዛሬም ያድናል። ምህረት አድርጓል። ለሰዎች ልጆች ሁሉ ምህረት አድርጓል። ስጋ ለለበሰ ሁሉ። ማንም ኃጢአት የለብኝም እንዳይል አለ። ሁሉም ሰው ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሎታል ይላል። ማንም ሰው ኢየሱስ ሳይከፍልለት አይገባም። የከፈለልን እሱ ነው። አሜን። ውደዱት ጌታ። ስትወዱት serve ታደርጉታላችሁ። አሁን እኔ ከዚህ ውስጥ ነው አገልግሎት የሚወጣው እያልኳችሁ። አገልግሎት የጉልበት ስራ አይደለም፣ የጭንቀት ስራ አይደለም፣ የፍቅር ስራ ነው። አገልግሎት ደስ ብሏችሁ ነው የምትሰሩት፣ ፈገግ ብላችሁ ነው የምትሰሩት። Serve ስታደርጉ ኮስተር ብላችሁ የሆነ እንትን አለ፣ አንዳንድ ፊት አለ። በቃ በሱ ፊት አይደለም የሚሰራው። ፖሊስ ጣቢያ ሄድክ ነው ይመስል እኮ። አንዳንድ ጊዜ እኮ church ሄድክ አይመስልህ። የአንዳንድ አገልጋዮች ፊት እኔ ገጥሞኛል። ምሕረት እንደተቀበለ ሰው፣ ምሕረት የተቀበለ ሰው በፈገግታ ደስ ብሎት welcome፣ ድግስ ቤት ሰው እንደመጣ welcome፣ ሐሴት እያደረገ ነው service ሲሰጥ ራሱ። ምሕረት እንደተቀበለ ሰው አገልግሎት። እግዚአብሔር ይርዳን። ስለዚህ አገልግሎት ያገኘነው በምሕረት ነው እያለን ነው ጳውሎስ። ስለዚህ ምክንያት እንደተሰጠን ምሕረት መጠን፣ የተሰጣችሁ ምሕረት መጠኑ ገብቷችኋል። በዛ ልክ ነው serve የምናደርገው። ዛሬ በምንድን ነው የምታገለግለው? በተሰጠኝ ምሕረት መጠን። ሳልወደድ ገና ሳልፈጠር ኃጢአተኛ የነበርኩ ሰው፣ በሰው በአባቴ በአዳም የወረስኩት ኃጢአት፣ ተወልጄ የሰራሁት ኃጢአት፣ እኔ የሰራሁት ኃጢአት፣ ያደረግኩት ነገር፣ ወንበዴ፣ ሌባ፣ ማጅራት መቺ፣ ሱሰኛ፣ ወንበዴ፣ እሱን እንደገና ደግሞ ወደፊት ራሱ ብወድቅ የሚያነሳኝ ጌታ ዋጋውን ከፍሎልኝ፣ insured አድርጎኝ፣ በመንፈሱ አትሞኝ፣ ነፃ ነህ ብሎ ለቆኝ፣ wow ሞት የሚፈረድበትን ኃጢአቴን ሞቶልኝ ከወህኒ ቤት። ወገኖቼ፣ 4 ዓመት ተፈርዶበት ሰው ድንገት በምህረት ሲወጣ እንዴት ነው ምንዘለው? ስለ ዓለም እኮ ነው የተመለሰልን። እግዚአብሔር ይርዳን። ስለዚህ አገልግሎት ለአማኞች የተሰጠ ድንቅ መንፈሳዊ ተግባር ነው። እስቲ አገልግሎት በሉ፣ ለአማኞች ሁሉ የተሰጠ ድንቅ የሆነ መንፈሳዊ ተግባር ነው። ስለዚህ የጌታ ስራ በቅዱሳን በጎ ፈቃደኝነት ላይ ተመስርቶ የሚሰራ መንፈሳዊ ተግባር ነው። ደስ ብሎ በጎ በግድ ምናምን አይደለም፣ በውዲሁ በጭንቀት አይደለም። ናግባ ስራ። አንዳንድ ሰው ይፈልጋል አገልጋይ ሆኖ እንደሱ እንድትደውልለት፣ እንድትፈልገው፣ እንድትጎተጉተው እንደዚህ የሚባል ነገር የለም። ካልገባ እንደገና ቁጭ በልና ተማር። አንድ ጊዜ ማን ነው የሚባለው መጽሐፍ ቅዱስ ላይ በጣም ታዋቂው አስተማሪ አጵሎስ የሚባለው ሰው ታውቃላችኋል? የእግዚአብሔር ሰው አጵሎስ ማለት በጣም የሚገርም ሰውዬ ነው። በጣም የሚገርም የሚገርም፣ እውቀቱ በጣም ጥግ ልክ የለውም። አስተማሪ ነው። ግን ለምኑኝ ይላል። ለዚህ ነው ጳውሎስ ሲጽፍ ስለሱ ለምኘው ነበረ ሲመቸው ይመጣል አለ። ጳውሎስ ለምኖት አልመጣም፣ አልችልም አለ።
የአንዳንድ ሰው ጸጋ እኮ አለው፣ talent እኮ አለው፣ እውቀት አለው፣ ስጦታ አለው፣ ይለመናል። ለምኑኝ ይላል። አንዳንድ ሰው ካልተለመነ አያገለግልም። በእናትህ ተው ግን ተው ተው፣ በቃ እሺ በቃ አምጡት ማይኩን። ድገም፣ ደህንነት ድገም። ተለምናችሁ የምታገለግሉ ሰዎች ድገሙ ደህንነት፣ ችግር የለውም። እስቲ ይህን ነገር እንደገና እንደገና አስተምሩ ይበሉና ቁጭ በሉ። ፍቅር የተደረገልን ነገር አስበን በበጎ ፈቃድ በደስታ በሌሊት እኔ ድሮ ቤተ ክርስቲያን ውስጥ ያላገለገልኩት አገልግሎት የለም። ይሄ ነው የገባኝ። እኔ ስመጣ እኔ ቤተ ክርስቲያን በር ላይ ተቀጥሮ የሚሰራው ዘበኛ ያስቀን ታድሎ ቅዱሳንን ሲጨብጥ ነው የሚውለው ብዬ የእሱ እዛ ጋር ቆሞ ቤተ ክርስቲያን መዋሉ ያስጎመጀኝ ነበር። ታድሎ እላለሁ። Usher ኦቹ ያስጎመጁኛል። ጽዳት ሰራተኛዎቹ እኔ ጽዳት ውስጥ አገልግያለሁ። ናታን የሚባል ነበር ድሮ። ሌሊት ከእናቶች ጋር ወንበር መጥረግ፣ ቤተ ክርስቲያን ማጽዳት፣ ሸራ መወጠር ነበረ ድሮ ሙሉ ወንጌል ቤተ ክርስቲያን ውስጥ። ደስ ብሎኝ wow አገልጋይ ተብዬ ድሮ ነበረ አገልጋይ ተብዬ በስምህ ስጠራ የሚል ይሄ ነፍሴን ነበር የሚያጠፋው መዝሙር ነበር አገልጋይ መባል። Usher ጎሎ ከጉባኤ መካከል ተነክቼ መባ ዕቃ ይዝና ሰብስብ ተብዬ የተሰማኝ ደስታ፣ የተሰማኝ ሙቀት በህዝብ ፊት፣ በእግዚአብሔር ህዝብ ፊት እቺ ሳንቲም ለቅሞ እኮ ለ usher ኦች ለማስረከብ እንዴት እንዴት እንደተደሰትኩ፣ እንዴት የዛ ዕለት ምን አይነት ሙቀት እንደለቀቀብኝ። ከጉባኤ መካከል ተጠርቼ ሁሌ ተንበርክኬ ስለሚገኝ የጸሎት አገልግሎት እንትን ነው አገልግሎት ውስጥ ገብቶ እዛ አገልግሎት training ሲሰጠኝ የጸሎት አገልግሎት እንዴት ደስ እንዳለኝ። ጸሎት አገልግሎት ማለት ምን ማለት ነው? ትንበረከክና ጸሎት ርዕሶች ይሰጡሃል። ሁለት ገጽ ምናምን ይጻፍና ይመጣልሃል። ስለ እስራኤልና ስለ ፊልስጤም ሁሉ ይጻፋል እዛ ውስጥ። እግዚአብሔር ይቅር ይበለው እንጂ በፊት የሚሰጠን ሰውዬ heavy heavy weight እስራኤል፣ ፊልስጤም፣ አሩሲ ፈረቃሳ ምናምን ይልከናል። በቃ የሚሰጡ ትልልቅ ርዕሶች የሀገር ጉዳይ፣ የምን ጉዳይ፣ የእንትን ጉዳይ፣ የከተማ ጉዳይ፣ የመንግስት ጉዳይ ዝርዝር መጀመሪያ እናመሰግናለን፣ ከዛ ርዕሱ ትልልቅ ርዕስ ይሰጠናል። ተንበረክከን እሱን ይዘን እዝጎ ብለን በጌታ ፊት አቤት ደስ ይላል። አሁን ደግሞ መልሱ እንደሰጠን እግዚአብሔር እናምናለን፣ እናመሰግናለን። ከዛ እናመሰግናለን። እግዚአብሔር ሆይ ስለሰማህን ስላዳመጥከን እናመሰግናለን፣ ስለመለስክልን፣ ይህ ነገር ከተማችንን ስላጸዳሃት፣ በዚህ በኩል ያሉት ሌቦች ስለተያዙ እንትን ስላደረግ ይገርማል። ደስ ብሎ ከዛ ሲያልቅ ወደፊት ስትሄድ ቤት ፊት አብጦ የሆነም በቃ የሆነ መንፈሳዊ warfare ውስጥ ገብተህ ሄደህ ጀነራል የሆንክ ነው ይመስል ወደ ቤት ስትሄድ ራሱ በቃ ደስ ብሎ ትሄዳለህ። አሁንስ ማት ቡቱቷ account ይዞ መጥቷል። ዱቄት አይጸልይም፣ ተንበርክኮ አያውቅም። ጎርደድ ጎርደድ ነው የሚያውቀው እንጂ መንበርከክ አያውቅም፣ አያውቅም። ከዛ መጥቶ ቀንበሬ ጨመረ ይላል። ላይጨምር ነው እንዴ? አንተም ራስህ ቀንበር ነህ። ሌላ ቀንበር እንዲህ ይቀልዳል። ቀንበር በቀንበር ነው የምትሆነው። እኔን እመነኝ። ተንበርከኩ። መጽሐፍ ቅዱስ እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ፣ ከዛስ እኔ ምን አደርጋችኋለሁ ነው አሳርፋችኋለሁ። ተንገዳግደህ ትመጣና ትንበረከክና ግፍ አድርጋ ጌታ ፊት አራግፈህ ብለህ እግዚአብሔር ይመስገን ነው መሄድ ያለብህ። አብጠህ መጥተህ አብጠህ ከሄድክ እኮ church አልነበርክ። ቤተ ክርስቲያን እናራግፋ፣ የእኛ እናራግፋለን፣ የትውልድ እናራግፋለን። እንዴ እኔ ምንድን ነው ያልጸለይ ነው? እዚህ እንኳን ከመጀመራችን በፊት የነበረውን ኃይለኛ fire ጸሎት ስብስብ አድርገን ወደ 70 83 የዓለም ካርታን ይዘን አንተ የማያገባን ነገር ውስጥ የባህር ላይ ወንበዴዎችን እንይዛለን ብለን ውቅያኖስ አሉ በዛን ከዛ ዜና እንሰማለን ማለት ተያዙ ሲባል ይኸው እግዚአብሔር ይመስገን ይሰራል ጌታ። ጸልዩ፣ በደስታ በበጎ ፈቃድ የሚሰራ ነው የጌታ ስራ። አሁን የማነብላችሁን ጥቅስ በደንብ ተነቀሱት። አንደኛ ዜና 29:5 የሰራተኞች እጅ ለሚሰራው ስራ ሁሉ ለወርቁ ዕቃ ወርቁን ለብሩም ዕቃ ብሩን ሰጥቻለሁ። ቤተ መቅደሱ ሲሰራ እኮ ሰጥቻለሁ። ዛሬ ይላል በፈቃዱ ራሱን ለእግዚአብሔር የሚቀድስ ማን ነው ይላል። ማን ነው ዛሬ ራሱን በፈቃዱ፣ በግድ አይደለም። እኔ ቤቴን ሰራዋለሁ፣ ሰጥቻለሁ። የሚሰሩትን ብሩን ለሚመለከተው ወርቅ ለሚገባው ሰው ወርቁን ሰጥቻለሁ። የሚሰራበትን material አምጥቼ ህዝብ ውስጥ አስቀምጫለሁ፣ ሰጥቻለሁ። አሁን ማን ነው ዛሬ ራሱን በፈቃደኝነት ለእግዚአብሔር ስራ የሚሰጥ አገልግሎት ይሄ እንስጥ እንዴ መችሻ በጉትጎታ አሁን በጉትጎታ ተመካክረው የመጡ እንደ አበባዮሽ choir የገቡ አሉ። ተመካክረው ከ choir ይሄዳሉ። አበባዮሽ ነው የገቡት። ወያ ወዬ የወያ ወዬ መንፈስ እኮ አለ church ውስጥ። የወያ ወዬ መንፈስ ያለበት ሰው እንትና መጡ አልመጡ በቃ እኔም አልመጣም ነው የሚለው። ማን ነው በፈቃዱ ራሱን ለእግዚአብሔር የሚቀድስ የሚለይ ማለት? መቀደስ ማለት መለየት ማለት እኔ ለእግዚአብሔር ስራ ነው። ከዚህ በኋላ ይህን ጉልበት ሰይጣን አይጠቀምበትም፣ በርጫ ቤት አይታጠፍም፣ ለእግዚአብሔር ፊት ይንበረከካል። ከዚህ በኋላ አንደበቴ ለዚህ አይውልም። ከዚህ በኋላ ሰውነቴ ለእግዚአብሔር ነው የሚሆነው። ጊዜን ለእግዚአብሔር ነው የሚሆነው። እውቀቴ ለእግዚአብሔር ነው የሚሆነው። ገንዘቤ የማይሆን ቦታ አይባክንም። ጊዜ የማይሆን ቦታ አይባክንም። ይሄ አይበላብኝም። የማይረባ ነገር የከተማ ትርኪምኪ አይበላብኝም። ዛሬ ይሄንን ጊዜን ለሚገባው ሰጠዋለሁ የሚል ማን ነው? ወገኖቼ እግዚአብሔር እኮ ነው ይሄን ጥያቄ የሚጠይቀው። ሌሎቹ አይጠይቋችሁ፣ ዝም ብሎ ነው የሚወስዱት። እስቲ check አድርገው ማታ ጠይቆ አይደለም እስከ 7 ሰዓት ተወጥረ የምታመሸው በግድ ይወስዱታል። አያንኳኩ፣ አይለምኑህ። ጊዜውን የወሰዱትን ሰዎች ሰብስባቸው አንድ አዳራሽ ብትሞላ አንዳቸውም ውሃ አያነሱልህም። አንዳቸውም ህይወት ላይ ተጽዕኖ አይፈጥሩልህም። ጊዜን ጥርቅርጥ። ማን ነው በፈቃዱ ራሱን ለእግዚአብሔር የሚለይ? ስለዚህ አገልግሎት በውስጣችን ባለው ቅዱስ የእግዚአብሔር መንፈስ አነሳሽነት የምንሰጠው አገልግሎት ነው፣ service ነው እንጂ ግድ የለውም። በፈቃድ ማንም ሊገፋን አይገባም። ይሄ ተገፋፍቶ ተለማምጦ ተለምናችሁ ብትሰሩት ስራ የእግዚአብሔር ስራ አይደለም፣ አሰብል እሱ ሌላ ታሪክ ውስጥ ነው ያላችሁት፣ አልገባችሁም ገና። በፈቃደኝነት ስጥት ብሎ የእግዚአብሔር ስራ ከተሰጠ በደንብ ተሰጠ፣ ከሰራን አይቀር በደንብ አድርገን ለእግዚአብሔር ስጥት ብለህ የምር የምር ህይወታችንን ስጥ ማንም ግራና ቀኝ ሳናይ ከከበደ ከገብረ ማርያም ጋር ተማክረን የምናደርገው አይደለም። ለዚህ ነው መጽሐፍ ሲናገር እኔ በእኔ ሊሰራ በወደደ ጊዜ ወይም ደግሞ የሆነ ከስጋና ከደም ጋር አልተማከርኩም ይል አይገርም። ልጁም በእኔ ሁኔታ ሊገልጥ በወደደ ጊዜ ስጋና ከደም ጋር አልተማከርኩም። መንፈስን ሰምተን በፈቃዳችን የምንሰጠው ነው አገልግሎት። አገልግሎት ቤታችን ቁጭ ብለን መስጠት እንችላለን፣ connect አድርገን ከጌታ ጋር። በፊት መስቀሉ ስር እንገናኝ የሚል ጸሎት ነበረን። በመስቀሉ ስር ሰዓት ላይ 9 ሰዓት ላይ ሁሉም ሰው መስቀል ስር connect አድርገን በእግዚአብሔር ፊት አብረን አገልግሎት በጉትጎት አይደለም፣ በደስታ ሐሴት እያደረግን እያልን አይደለም፣ በደስታ። ስለዚህ በደስታ ተሳተፉ የእግዚአብሔር ስራ ውስጥ ክፍት ቦታ ስታገኙ በደስታ ደስ እያላችሁ ሐሴት እያላችሁ ውስጣችሁ ባለው ባለፈው ነግሬያችኋለሁ። ውስጣችሁ በሌለ ነገር ለመስራት መሞከር ማለት ወንዝ በሌለበት ድልድይ እንደመገንባት ነው። ውስጣችን ከሌለ፣ ውስጣችን መነሳሳቱ ከሌለ፣ ውስጣችን ስጦታው ከሌለ፣ ውስጣችን ጸጋው ከሌለ በደስታ አንሰራውም። ለዚህ ነው የኢትዮጵያ የትምህርት ፖሊሲ የማትፈልገውን field ይመርጡልና ያስተምረዋል። ከዛ በእሱ ትመረቃለህ፣ ኮፍያን ተወረውርና ትመጣብናለህ። አትወደውም እኮ በፍጹም አትወደውም። የማትወደውን ስራ እየሰራ የማትወደውን ስራ ስትሰራ service የምሰጣቸውን ሰዎች ቀኑን ሙሉ እያበሳጨ ትውላለህ። ሊታከሙ የመጡትን ሌላ በሽታ እየጨመርክባቸው ትሄዳለህ። Service የሚፈልጉትን ሰዎች በጣም በሽተኛ እያረክ ትሄዳለህ። ለዚህ ነው በጣም ብዙ የተመሰቃቀለ ነገር የምታዩት። የእግዚአብሔርም ስራ የሚሰራው በስጦታ ነው፣ በውስጣችን ባለው በተሰጠን በመንፈስ ቅዱስ። ስለዚህ በጉትጎታ ከመጣ ወይ ከመጣሽ የምታስደስተውም የጎተጎተህን ሰውዬ ነው። እንዴት ነኝ አሪፍ ነኝ ትላለህ። Choir ራሱ አላየም። አሁን አገልግሎት ራሱ እኮ ወደ ሰው ሆነ እኮ፣ ኪነት እኮ ሆነ፣ ኪነት ሆነ። አየሽ ምናምን ይላል። እዛ እኔ ይሄንን መድረክ ላይ እንትን ብሔራዊ ቲያትር ሀገር ፍቅር ምናምን አለ፣ በስነ ስርዓት ፈገግ እያሉ እየሳቁ ለሰው entertain ያደርጉታል። አገልግሎት ግን እንደዚህ ወደዛው አይደለም። ለዚህ ነው ወደ ሰው ስለሆነ ያያል ሰው እንጠጥ እንጠጥ መሬቱን ልቀቀው ይላል። እንጠጥ አንድ አይነት ጂም ነው የመጣን ነው ይመስለው ከሆነ አንዳንድ ቦታ አይተሃል፣ ጂም ነው ይመስለው አንድ ላይ እንጠጥ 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 አንድ ላይ ላበላብ ሆነ በቃ ጂም ያልከፈልክበት ጂም ሰርተሃል፣ cardio። ለዚህ ነው ስትወጣ ወይኔ ራሴን ወጋኝ ትላለህ። ይወጋሃል ገና እንዲህ ትወጋለህ ገና። ብዙ ሰው ጌታ ምስክሬ ከእንደዚህ አይነት ዝላይ ሲወጣ ራሴን ራሴን ማይግሪን የተነሳ ላይነሳ ነው እንዲህ ሁሉ ጩኸት ይነሳል። ራስ ምታት ተረከሴን፣ ሆዴን፣ ብርቴን፣ ጀርባዬን ማለትሽ አይቀርም። ዘለሽ ነው የሄድሽው አለ። በቃ አንዳንድ ሰው ፍንክትክት ወጥቶ ነው የሚሄደው ብዙ ነገሩ። ለምን መሰላችሁ? ሰዎችን ለማስደሰት ነው። አገልግሎት ለሰዎች ደስታ የምንሰጠው አለ service አይደል። ይሸቅቡሃል። አገልጋይ ስትሆን የሚሸቅቡ ሰዎች፣ ሰዎችን እንድታስደስት የሚያደርጉ ሰዎች አሉ። ነግሬያችሁ የለ እኔ ድሮ በእውቀት ስጦታ service እሰጣለሁ፣ አሁንም እሰጣለሁ። ቦታው ላይ entertain የማደርግበት እዚህ ጋር እያስቀረጽኩ እንደዚህ አይነት ችሎታ አለኝ የምልበት አይደለም። የሚታነጽበት ነው ሰው፣ የሚጽናናበት ነው ሰው፣ የሚቆምበት ነው ሰው። እኔ የምሸቅልበት አይደለም። የእግዚአብሔር ጸጋ አለ። ያውቃሉ፣ በጣም ብዙ ሰዎች ያውቃሉ። ብዙ ታሪክ እግዚአብሔር ሰርቷል። ይሄ ግን እኔ entertain የማደርግበት የምሰራበት ሰዎችን wow ሲችልበት የሚባልበት አይደለም፣ አይደለም። ስለሚያውቁ ይሰበሰቡና ድሮ ይጠሩኛል። ከዛ ሄጄ እሰብካለሁ፣ እጸልያለሁ፣ እጸልያለሁ። እሱን ለመዱና ተሰብስበው እግዚአብሔር ሰው ሃሌሉያ ይለዋል። ፊት ቆሙ እናቶች በተለይ ሲወዱ ስማ፣ በተለይ በእኔ ዘመን የነበሩ እናቶች ይወዳሉ። ከጎጆ ቤት ነው የመጡት ብዙዎቹ። ከዛ ወደዚህ በሌላ service ምንም አላለም ስለ እኔ ይሉኛል። ምንም አላለኝም ያህል አታውኪ ሰፈር ብሎኛል፣ ጌታ ብሎኛል፣ እንደሱ ሰው አትሚ ብሎኛል ይላል አንዳንድ ሰው። ጌታ ምንም አላለም ስለ እኔ ይለኛል። ብሎኛል። ሚስትህን አትምታት ብሎኛል። የቤት ወጪ ስጥ ብሎኛል። አትደበቅ ብሎኛል። አትደብቅ ገንዘብ ብሎኛል። ውሽማ አታብዛ ብሎሃል። ቀንስ ተው ብሎሃል። እግዚአብሔር ምን አለኝ ካል ጌታ ብሎኛል። ይሄን ለአንተ እንደሱ ነው ያለኝ። Cheat አታርግ፣ እጮኛህን ሸኝተህ ሌላኛዋ ጋር chat አታርግ ብሎኛል። 30 ቦታ ወጥመድ ጥለህ መረብ ዘርግተህ አታምታታ ብሎኛል። እሱ ብሎኛል እሱ ይላል ጌታ። ይኸው እንደሱ ነው ያለው እና ያምታተዋል። ለሰዎች ደስታ የምንሰራው አይደለም፣ የጠራንን ደስ ለማሰኘት። እስቲ አሜን። እግዚአብሔር ይርዳን። አሜን። ስለዚህ የጌታ አገልግሎት ወይም የጌታ ስራ ስንል ቅዱሳን እንዲባረኩ ብቻ ሳይሆን ስለተባረኩ የምንሰጠው service ነው። ተባርካችኋል። አሜን። ስለተባረካችሁ አገልግሉት። ስጡ ይሰጣችኋል ሲባል ስንት ይላል ሊቀበል ማለት ነው። ከ betting ነው የመጣው። ተዘጋ betting። አሁን አብዛኛው ሊቆምር ጌታ ምስክሬ ምን ይሻላል? የለም አሁን በቃ ምንም አየር የለም። አየር church መጥቶ ስንት ሰጥ፣ ስንት ስንት ሲሰጥ 10 እጥፍ ይላል ደግሞ ሌባው። ከዛ የእውነት ይመስላል ላቦሩ ስለሆነ አይሰጥህም። ስለሰጠህ ታገለግላለህ። ስለሰጣችሁ አገልግሉት። የምታገለግሉት ጌታ ቤት እንዲሰራላችሁ አይደለም፣ መኪና እንዲገዛላችሁ አይደለም። የምታገለግሉት ጌታ እንዲባርካችሁ አይደለም፣ ስለባረካችሁ። አሜን አትሉኝ? ሕያው እግዚአብሔር ምስክሬ፣ እግዚአብሔር ባርኳችኋል። ችግሩ አልገባህም። እጅ ላይ የቋጠርከው ነጠላ ጫፍ ላይ 1 ሚሊዮን ብር ቼክ የቋጠሩ መንገድ ላይ የሚለምኑ ሴትዮ አይነት ነው እኮ ይሄ ጉባኤ። ህዝቡ እጁ ላይ የሚዘረዝረው ዘርዝሮ እግዚአብሔር እንዲጠቀምበት የሰጠው ትልቅ ነገር እያለ ይህን ስለማያቅ እዚህ ጋር ለማኝ ሆኖ ቁጭ ብሏል። እኛ እንባርክሃለን ይሉታል። የተባረክነ ተባርካችኋል። እስቲ አሜን በሉ። እኔ ተባርኬያለሁ በሉኝ እስቲ። ስለተባረክን ነው የምንሰጠው አገልግሎት። እግዚአብሔር ስለባረከን። እንዴት? በምን ባረከ? በልጁ። መጽሐፍ ሲናገር ነው ኤፌሶን 1:4 ላይ በልጁ ዓለም ሳይፈጠር በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ ምን በረከት ምን ያደረገን? ሊባርከን አይልም፣ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ተባርኬያለሁ በሉኝ እስቲ። የለም ፍርፋሪ የለም። ተባርከሃል። የተባረክ ሰራተኛ ነህ። ጠዋት መስሪያ ቤት ስትሄድ፣ ባንክ ስትሄድ፣ ቢሮ ስትሄድ የተባረክ ሰውዬ። መንግስት ደሞዝ ጨምሯል ለሚባርክ። አሁን እዚህ ሀገር ያለ ደሞዝ ቢጠራቀም አንተ በምን እንዴት ነው የምትኖረው? No፣ ተባርከናል። እስቲ አሜን በሉ። የተቀመጥንበት ስፍራ ላይ እንደተባረከ ሰው ሐሴት እያደረግን እንሄዳለን። ነው ስለ I am blessed እያልክ እግዚአብሔር ይባረክ። ጉራ አይደለም።
ጉራ አይደለም። ይሄ እግዚአብሔር የምር ባርኮ ነው። ምን ምን ሰጠን? የዘላለም ሕይወት ሰጠኝ። በልጁ በኢየሱስ ክርስቶስ ኃጢአት፣ በደል፣ መተላለፌ ተደመሰሰ። እስቲ አሜን በሉኝ። እግዚአብሔር ሕይወትን ሰጠኝ፣ የሚበዛ ሕይወትን ሰጠኝ፣ መንፈሱን ሰጠኝ፣ ልጁን ሰጠኝ፣ ዘላለምን ሰጠኝ፣ በረከቱን ሰጠኝ፣ ሕዝብ ሰጠኝ፣ ትውልድ ሰጠኝ። ምንድን ነው ያልሰጣችሁ እግዚአብሔር? ተባርካችሁ። አገልግሎት ስለተባረክን የምንሰጠው ስራ ነው። ደስ ብሎ። ስለዚህ ይህ ጥቅስ የሚነግረን ኤፌሶን 1:4 የተባረከ ሰው የሚሰጠው አገልግሎት ለዚህ ነው። በበደላችሁ ሞታችሁ ነበር። አሁን በሚሰራው መንፈስ አለቃ ፍቃድ ነበር የምትኖሩት። የልቦናችሁና የስጋችሁን ፍቃድ ነበር፣ የፍጥረታችሁ የቁጣ ልጆች ነበራችሁ ይልና ነገር ግን ብሎ አፈረሰው። ከወደደን ከታላቅ ፍቅሩ የተነሳ ተወደናል። ማን የወደደን? ሰማይንና ምድርን የፈጠረ እግዚአብሔር ከወደደን። ቆይ ይሄ ወዶሽ አሁን የጋሽ ጉሉማ ልጅ ቢጠላሽ ምን ትሆኛለሽ? ምን ትሆኛለሽ? አላገባሽም አለኝ እሞታለሁ እንዴት ትያለሽ? ይቅር ቀረበት። እዛ እኮ አይሰራም ጋብቻ ታውቃላችኋ? የለም እኮ እዛ ጋብቻ። እዛ ሻጤት ያይዘን ኤደን ገነት ወርቅ ነው አሉ ውጪው እንደዚህ እንደ ኮሪደሩ ምናምን walk ልታረግ እንደሱ የለም። እዚሁ ነው የሚቀረው። እሱ የለም። ማንም ባይወዳችሁ እሱ ወዷችሁ። ከወደደን ከትልቅ ፍቅሩ የተነሳ በበደላችን በኃጢአታችን ሙታን በነበርን ጊዜ ከክርስቶስ ኢየሱስ ጋር ምን ሰጠን? ሕይወትን ሰጠን። በጸጋው ድናችኋል ይላል። ወረድ ስትሉ 8 ቁጥር ላይ በጸጋ ድናችኋል፣ በስራ አይደለም። ማንም እንዳይመካ ከስራ አይደለም። ክርስቶስ ኢየሱስን ሲያስነሳው አስነስቶናል። በሰማያዊ ስፍራ ከእርሱ ጋር በቀኙ ምን አረገን? ሊያስቀምጠን ነው አይልም እኮ፣ አስቀመጠን ነው እኮ የሚለው። Already እኮ እኛ አልቋል እኮ፣ ተቀምጠናል ነው የሚለው። ስትንቀሸቀሽ እንዳትወድቅ አስቀመጠን። ስለዚህ ምንድን ነው እያልከን ያለው ፓስተር ቸሬ? ስለዚህ በወደደን በእርሱ ከአሸናፊዎች ሁሉ ምን እናደርጋለን? እንበልጣለን። ምንድን ነው እየነገርከን ያለው? እኛ game የለብንም። አትወዳደሩ። Game የለብንም። ገና እንደ ኦሎምፒክ ሮጠን የምናሸንፈው game የለብንም። Already ሜዳሊያችንን አንገታችን ላይ አድርገን ነክሰን ነው የምንሮጠው። አሜን አትልም? እስቲ የገባው አሜን ይበል በደንብ። ዋንጫውን ይዘን ነው የምንሮጠው። Already አሸንፈናል። በወደደን በእርሱ game የለብኝም በሉኝ እስቲ። ከአሸናፊዎች ሁሉ በልጣለሁ በሉ። ምን እያልክ ነው ፓስተር? ታዲያ ምንድን ነው? መሬት ላይ እኮ ነው ያለነው እኮ። በዓለም ሳላችሁ ምን አለባችኋል? መከራ። ነገር ግን አይዟችሁ peace ነው አለ። ጨዋታው አልቋል። እኔ ምን አድርጌያለሁ? የእኔ ድል የእናንተ ድል። Already ሻምፒዮን ሆናችሁ ነው የገባችሁት። ሁለት እድል ይዛችሁ ነው ሜዳ ውስጥ የገባችሁት። ጎል ቢገባብህም አሸንፋል፣ ብታገባም አሸንፋል። አሜን አትልም? የተከልከው ቢበቅልም አሸንፋል፣ ባይበቅልም አሸንፋል። ይኸውልህ መውረድም መውጣትም እኩል ነው አንተ ጋር። እኔ እዚህ ውስጥ ብሆን ኖሮ አሳያችሁ ነበር እንዴት አሜን እንደሚባል። ይኸውልህ መውረድና መውጣት እንዴት አንድ ይሆናል? እንዴት መሸነፍና ማሸነፍ አንድ ይሆናል? በቃ ወንጌል እንደዚህ ነው ያደረገው። የያዘ በሽታ ቢገልህም አሸንፈሃል። በቃ በዚህ አማርኛ ይሻልሃል በደንብ። የያዘ አልጋ ላይ የያዘ በሽታ ቢገልህም አሸንፈሃል። ትንሣኤ አለ። እስቲ አሜን። ብትነሳም አሸንፈሃል፣ ብትሞትም አሸንፈሃል። ገንዘብ ብታገኝ አሸንፈሃል፣ ባታገኝም አሸንፈሃል። ሁለት እድል ይዘን ነው ሜዳ ውስጥ የገባነው እኛ። ወንጌል እንደዚህ ነው ያደረገን። የፍርፋሪ ለቃቃሚ አይደለም ያደረገን። ስለዚህ ምንድን ነው የምትነግረን ቸሬ? አገልግሎት የምንሰጠው ስለተባረክን። ምንድን ነው ትርፍ ይሉኛል ሰዎች። ምን ትርፍ ይላል እንዴ? Already በትርፍ አይደል የምጫወተው እንዴ? ዋና የማገባ እኮ፣ ዋናው የገባ ነጋዴ ይኸውልህ የሰጠው ሁሉ በነፃ ቢሰጥ ያዋጣዋል፣ ቢከፈለው ነው። ኢየሱስ ዋናዬ ነው። እስቲ ዋናዬ በሉ። ኢየሱስ ነው። የምንጫወተው በትርፍ ነው። እያየን አሜን ነው። እግዚአብሔር ይባረክ። እግዚአብሔር ይርዳን። እንጸልያለን። መንፈስ ቅዱስ እናመሰግናለን፣ እናመሰግናለን። የባሪያዎችህን ዓይን ክፈት፣ የልጆችህን ዓይን ክፈት። እግዚአብሔር ሆይ ዓይኖቻቸውን ክፈት፣ ያዩህ ዘንድ ክፈት፣ ይረዱህ ዘንድ ክፈት፣ ይገባቸው ዘንድ ክፈት። የሕይወት ውሃ ወንዝ ከሆዳቸው ይፈልቅ ዘንድ ክፈት። እግዚአብሔር ሆይ እርዳቸው ልጆችን።
እርዳቸው የኔ አባት፣ በኢየሱስ ስም አይኖቻቸው ይከፈቱ። በእጆቻቸው ላይ ያለው፣ በልባቸው የተተከለው ይሄ የፍቅር እውነት በኢየሱስ ስም ይብራ። እግዚአብሔር ሆይ፣ መቅረዙን በኢየሱስ ስም ከመቅረዝ በታች እንዳያበሩት፣ የሚበራውን ይህንን የሚንቦለቦለውን እሳት ከፍ አድርገው እንዲያበሩት፣ በተራራ ላይ ያለች ከተማ ልትሰወር አይቻላትም እንደተባለ ብርሃናቸው በሰው ሁሉ ፊት ይብራ። በኢየሱስ ስም የጠፉ ጧፎች አሁን ይብሩ፣ ይለኮሱ። እግዚአብሔር ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ጸሎቴ እንደምሰማ አውቃለሁ። እርዳን ጌታ ሆይ። በኢየሱስ ክርስቶስ ስም እዚህም እዛም ሆነው የሚሰሙ፣ በልዩ ልዩ ስፍራ ሆነው ያንተን ጸጋ ቃል የሚካፈሉ፣ አንተ የሞትክላቸው፣ በቀራንዮ መስቀል ላይ የሰጣቸው ያካፈልካቸው ፍቅር የገባቸው፣ እግዚአብሔር ሆይ፣ ከዚህ ሰዓት ጀምሮ ከፍታም ዝቅታም ልዩነት የማያመጣባቸው፣ ኪሳቸው 1 ብርም 100,000 ብርም ልዩነት የማያመጣባቸው፣ በክብር የተለኮሱ፣ በኃይል የተሞሉ፣ በጸጋ የተደገፉ፣ ምሕረት የበዛላቸው የአንተ ልጆች ሆነው እንዲገለጡ በኢየሱስ ስም እለምንሃለሁ። እርዳን ጌታ ሆይ፣ አግዘን ጌታ ሆይ።